الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول الشيخ صالح الفوزان في كتابه وفي رسالته التي تسمى بتنبيهات على أحكام تختص بالمؤمنات. طيب، وقد قرر مجلس هيئة كبار العلماء، طيب، ስለ إجهاض، حكم الإجهاض، ልጅን ማስጨንገፍ ወይም ማስወረድ አህካሙ ምንድን ነው በሚል ዙሪያ እየገለጹ በነበሩበት ሁኔታ ላይ ሆነን አቁመን ያንን እየገለጽን ነው። طيب، وقد قرر አሉ ሸኽ ሷሊህ አልፈውዛን፣ በቁርጥ አጽድቋል ወይም አረጋግጧል። مجلس هيئة كبار العلماء፣ የተከበሩ የዑለማ ምክር ቤት አባል የሆኑ ዑለሞች በጀልሳቸው ወይም በተቀመጡት ላይ አጽድቀዋል። የተቀመጡት ያጸደቁት ቁጥሩ ረቅም 140 ላይ፣ እንደ ታሪክ አቆጣጠር ደግሞ 1407 ዓመት ስድስተኛ ወር 20 ቀን ላይ እንደ ሂጅራ አቆጣጠር የሚቀጥለውን አጽድቀዋል። እሱም ምን ነው? አንደኛ لا يجوز إسقاط الحمل አሉ። የተረገዘን ወይም ሽልን ማስወረድ ወይም እርጉዝን ማስጨንገፍ አይቻልም አሉ። مختلف مراحله፣ በተለየ በሚረገዙበት በተለዩ በሆኑ step ኦች ወይም ደረጃዎች ሁኔታ ላይ ሆኖ፣ ምሳሌ ኑጥፋ ሆኖ ሊሆን ይችላል፣ አለቃ ሆኖ ሊሆን ይችላል፣ ሙድጋ ሆኖ ሊሆን ይችላል። አንድ ወር፣ የሁለት ወር፣ የሶስት ወር ተብሎ እንደሚባለው ልክ في مختلف مراحله ሆኖ ማስወረድ አይቻልም። إلا لمبرر شرعي፣ ሸሪዓዊ ለሆነ مبرر መልካም ጥሩዋዊ ለሆነ ሸሪዓዊ ለሆነ ምክንያት ያው مبرر። ምሳሌ ምንን ይመስል እንበል፣ እንደ ሴት ልጅ ኑጥፋ ሆኖ እሷን የሚጎዳ ከሆነ ዶክተሮች ከተናገሩ ያው ማስወረድ ይቻላል ሊሉ ፈልጉ ነው። لا يجوز إسقاط الحمل في مختلف مراحله إلا لمبرر شرعي وفي حدود ضيقة جدا አሉ። በጣም ጠባብ በሆነች ጊዜያቶች ወይም ወራቶች ላይ ሆኖ በኑጥፋ በነበረበት ሁኔታ ላይ ሆኖ ያ ከሆነ مبرر شرعي፣ ሸሪዓዊ የሆነ ምክንያት ወንጀል ውስጥ የማይከት የሆነ ከሆነ ይቻላል አሉ። እንግዲህ ይሄ ምንድነው? كما ذكره كثير من العلماء፣ በርካቶች ዑለሞች እንደወሱትና ወይም እንደገለጹት አንድ ጊዜው ምነው في حدود ضيقة ነው እንበሉ ሩህ አልተነፋበትም። ሁለት مبرر شرعي ነው፣ ሸሪዓዊ የሆነ ምክንያት ኖሮ ነው ለማውረድ ምክንያት። ለምሳሌ ታማኝ የሆኑ ዶክተሮች ወይም لجنة طبية ያ ልጅ እናት ማህፀን ውስጥ መቀመጥ ለሷ ይጎዳል የሚል ከወዲሁ ተመካክረውና አንድነት መስርተው ታማኝ የሆኑና مختص የሆኑ በዚህ ሁኔታ ላይ ሲሉ ይቻላል ሊሉ ነው። طيب፣ ሁለተኛው እሳ ማውረድ ወይም ልጅን ማስጨንገፍ የሚቻለው إذا كان الحمل في الطور الأول፣ ቅድም ያልነው يعني ቅድም እርግጥ ተኋላ مرحلة الأولى ወይም አንደኛ ላይ لا يجوز إسقاط الحمل في مختلف مراحله ነበር ያሉት። مختلف مراحله ማለት የኑጥፋ ጊዜ፣ የዓለቃ ጊዜ፣ የሙድጋ ጊዜ እንደዚህ ይካተታል። مختلف مراحل መርሐላው ከመለያየቱ ጋር ነው። إلا لمبرر شرعي وفي حدود ضيقة جدا ብለው ነበር። አሁን ሁለተኛው إذا كان الحمل في الطور الأول ሆነ ንበል በኑጥፋ ጊዜ ሆነ። وهي مدة الأربعين፣ ሴትዮ ባረገዘች 40 ቀናት ውስጥ ሆና ማለት ነው። وكان في إسقاطه في هذه المدة، طيب، وكان في إسقاطه في هذه المدة ካለ ልጁን በማስጨንገፍ በዚች ሙዳ ላይ ሆና በ40 ቀን ውስጥ በተረገዘች እስከ 40 ቀን ባረገዘች አንድ ሴት እስከ 40 ቀን ባሉ ጊዜያቶች ልጁን በማስወረድ ካለ ምን خشية المشقة في تربيته، في تربية الأولاد، خشية المشقة في تربية الأولاد ልጅም በማሳደግ ወይም በመንከብከብና ልጆችን ያኒ በመከታተል ፍርሃቻ ችግርን ፍርሃቻ ከሆነ እኔ ልብሱን ቀለቡን ላይ በላይ እየተወለደ እሱን ልንከበከብና ላሳድግ አልችልም ብላ ፍርሃቻ ካለ أو خوفا من العجز عن تكاليف معيشتهم ወይም የነሱ መዒሻ ለማሟላት እኔ አቅሜ አይችልም የሚል ስጋት ካለበት وتعليمهم ለማስተማርም አቅሜ አይችልም የሚል ስጋት ካለ أو من أجل مستقبلهم ገና ወደፊት ያለው ሁኔታ ሲያገቡ ሊሆን ይችላል፣ ሲያርጉ ሊሆን ይችላል። ያለ ቦታ ትንሽ ነው፣ እነሱ ብዙ ናቸው። ምን ቦታ እንዴት አድርጌ ላካፍላቸው ነው? ገና يعني من أجل مستقبلهم، من أجل مستقبلهم ገና የወደፊት ሕልም ማለት ነው። ያንን አስቦ ታሳቢ አድርጎ ፍርሃቻ ካለበት أو اكتفاء بما لدى الزوجين من الأولاد የወለድናቸው ልጆች ይበቁናል፣ ከዚህ በላይ አንጨምርም እኛ ኪፋያ ያለን የሚል ሐሳብ ካለ فغير جائز አሉ። طيب ከዚህ መለስ ብለን ስናይ في الطور الأول ሆኖ ወይ مدة الأربعين ነችና ልጁን በማስወረድ خشية المشقة في تربية الأولاد ከሌለ ልጅን በመንከብከብ በማሳደግ ወላና በማድረግ ቀለብን መፍራት ከሌለበት ወይም خوف من العجز عن تكاليف معيشتهم ወይ ኑሯቸውን ለመንከብከብ ለማቆም ወደፊት መሳን ፍርሃቻ ከሌለበት ለማስተማርም ፍርሃቻ ከሌለ ወይም የሙስተቅበላቸውን የወደፊቱን ጉዳይ ስጋት ከሌለ ወይም ልጅ ያሉን ይበቃናል የሚል ነገር ካያስቡበት ከሆነ እንግዲያ ሌላ ምን ፈሩ ማለት ነው? እሷን የሚጎዳት ሆዷ ውስጥ በመቀመጡ ዶክተሮች ገልጸው ችግር አለ ብለው ተገለጹና ታብራሩ። ለዚህ ከሆነ هذا جائز كما قرره يعني مجلس هيئة كبار العلماء ቅድም እንዳልነው መግቢያ ላይ 140 የቁጥሩ መገኛ ታሪክ 1407 ላይ ስድስተኛ ወር 20 ቀን እንደ ሂጅራ አቆጣጠር ያ አስቀመጡት የሆነ ነው ማለት ነው ባጭሩ። ስለዚህ በእንዲህ አይነት ከሆነ ማስወረድ ወይም ማስጨንገፍ ወይም ማስጣል የምትችልበት ሁኔታ እንደሆነ ግልጽና ግልጽ ነው ማለት ነው። طيب
ثالثا ሶስተኛ ولا يجوز إسقاط الحمل የተረገዘ ልጅ ማስወረድ አይቻልም። إذا كان عقلة علقة إذا كان علقة ቅድም حدود الأربعين ነበር ያልነው አይደል? طور الأول علقة አሁን ደግሞ ሁለተኛ 40 ነው አይደል? يجمع خلق أحدكم في بطن أمه 40 يوما نطفة ثم يكون علقة مثل ذلك ብለዋል። طيب علقة لا يجوز إسقاط እዚህ ላይ ግን ከኋላ አሁን መለስ ብለን ስናይ ሁለተኛው ላይ في حدود الأربعين 40 ቀን ላይ ሆና في الطور الأول ማስወረድ ያልተቻለው ምን ምን ሲሆን ነው አሁን ያልነው? ማስወረድ ያልተቻለው ማለት ነው። አንድ خشية المشقة في تربية الأولاد ለዚህ ሲሆን ነው አይደል? ሁለት خوف من العجل عن تكاليف معيشتهم ያው ነው تربية الأولاد ጋር የተያያዘ የሆነው ነው። ሌላኛ ወይም من أجل مستقبلهم ወይም اكتفاء بما لدى الزوجين من الأولاد ሲሆን ነው فغير جائز ያሉት አይደል? ከነዚህ ሌላ እሳ ከሆኑ በመጀመሪያው ላይ ሊገባ ነው ማለት ነው። የመጀመሪያው ምንድን ነው? لا يجوز إسقاط الحمل في مختلف مراحله ብለው إلا لمبرر شرعي ብለው ነበር አይደል? مبرر شرعي እሳ ከሆነ إسقاط الحمل ይቻላል مبرر شرعي ከሆነ እሱም في حدود ضيقة جدا ብለዋል። مرحلة الأول ማለት ነው። في الطور الأول في حدود الأربعين في حدود الأربعين ሆና ማለት ነው ባጭሩ። ይሄንን እንረዳለን። ثالثا ሶስተኛው لا يجوز إسقاط الحمل إسقاط الحمل አይቻልም ልጅን ማስጨንገፍ ወይም ማስወረድ إذا كان علقة أو مضغة علقة ወይም مضغة በሆነ ጊዜ። إذن ያ የመጀመሪያው مبرر شرعي ያልነው ምን ላይ እንደሆነ ተረዳ ነው ማለት ነው። ተዓለቃና ተሙድጋ በታች ያለ في حدود ضيقة በሆነ ጊዜ ነው ማለት ነው። إذا كان علقة أو مضغة حتى تقرر لجنة طبية موثوقة أن استقراره خطر على سلامة أمه። የቅድሙን واضح እያደረጉ መሰለኝ መሰለኝ። طيب لا يجوز إسقاط الحمل ልጅም ማስወረድ አይቻልም። إذا كان علقة أو مضغة علقة ወይም مضغة በሆነ ጊዜ ሁለት አርባ ወይም የሶስት አርባ ውስጥ በገባ ጊዜ ከምኑ ያማ في حدود ضيقة ብለን في حدود ضيقة ሩህ አልተጨመረም ማለት ነው። እንኳን ሩህ መጨመር ቀርቶ አለቃና ሙድጋ የለም ማለት ነው። طيب إذا كان علقة أو مضغة حتى ለዛ ሙድጋና አለቃ ከሆነ በኋላ ማስወረድ አይቻልም እስከ መቼ ድረስ? حتى تقرر لجنة طبية موثوقة ምንድነው የሚባለው? ለጅና ኮሚቴ ማለት ነው። የዶክተሮች لجنة طبية ዶክተሮች ተሰባስበው ማለት የዶክተሮች አንድነት ወይም የዶክተሮች እኔ ብለው የሚጠሩት ወደ አጠራሩን እንጃ እንትን አለ ዞሮ على كل حال የኢትዮጵያ ጠቅላላ እንትኖች ኃላፊ ወይም ደግሞ ያው ጤና ሚኒስቴር እንደማለት ነው። ባጭሩ ጤና ሚኒስቴር እንኳን ምናልባት አንድ አባል ሊሆን ይችላል። በአንድ لجنة ብሎ ማለት ተዋቅረው የሚሰሩት ስራ አላቸው። እነዛ በአንድ ሆነው لجنة طبية موثوقة አለተውም ታማኝ የሆኑ ዶክተሮች አንድ ዶክተርም ሳይሆን ለጅናዎች ለጅናው አንድ ዶክተርም አይሆንም ሁለት ዶክተርም አይሆንም ማለት ነው። ባጭሩ ለጅናዎች በአንድ ተሰባስበው በአንድ እንትን ብለው ተወያይተው ተማክረው ነገሩን አጽድቀው ከዛ በኋላ እንጂ እነሱም موثوق የሆኑ أن استمراره خطر على سلامة أمه ሆድ ውስጥ መቀመጡ ለእናት ሰላምነት አስጊ ነው ብለው ካሉ ማስወረድ ይቻላል ነው። بأن يخشى عليها الهلاك من استمراره እሱ እዛ ውስጥ ተተቀመጠ ያው እሷ ላይ هلاك ያስፈራል ብለው ከተናገሩ جاز إسقاطه እሱም ማስጨንገፍ ወይም ማስወረድ ይቻላል ነው። بعد استنفاد كافة الوسائل استنفاد كافة الوسائل لتلافي تلك الأخطار استنفاد بعد الاستنفاد ሙጥጥ ከማድረግ በኋላ كافة الوسائل የመዳረሻዎችን ሁል መዳረሻ ነገሮች ምክንያቶችን ሁላ ከሟጠጠ በኋላ ማለት ነው። ይቺ ይተርፋል አይተርፍም፣ ይድናል አይድንም የሚሉትን እይታዎች፣ አመለካከቶች፣ ነገሮች እና ውጣ ውረዶችን ሙጥጥ አድርገው ካዩ በኋላ እያሉ ነው። لتلافي تلك الأخطار እነዛ አደጋዎችን ለማጥፋት ወይም ደግሞ ለማስወገድ ወይም ደግሞ ለመቅረፍ ማለት ነው። አራተኛ بعد الطور الثالث وبعد كمال أربعة أشهر وبعد كمال وإكمال 4 أشهر الحمل لا يحل إسقاطه حتى يقرر جمع من الأطباء المختصين الموثوقين أن بقاء الجنين في بطن أمه يسبب موتها. አሁንም ህይወት ያለውን ራሱ ሊያወጡ ነው ማለት ነው በዛ አይነት። አራተኛ بعد طور الثالث ከሶስተኛ ጦር በኋላ አንደኛ አለቃ ነው ብለናል አይደለም እንዴ? ሁለተኛ ላ አንደኛ ንጥፋ ነው እንጂ ሁለተኛ አለቃ፣ ሶስተኛ ሙድጋ። بعد الطور الثالث ከአራት ወር በኋላ አሩ ተጨመረ ማለት ነው አይደለም እንዴ? طيب وبعد إكمال 4 أشهر الحمل እርግዝናው 4 ወር ከሞላ በኋላ ከዛ በኋላ يرسل إليه الملك መላኢካ ተልኮ يؤمر بأربع بكتب رزقه وأجله شقي أو سعيد إلى آخره ብለዋል። ሩህ ተጨምሯል ማለት ነው። እርግዝናው 4 ወር ከሞላው በኋላ لا يحل إسقاطه ያው እሱን ማስወረድ አይቻልም حتى يقرر جمع من الأطباء المخصصين الموثوقين የቅድሙ لجنة ነው። لجنة الأطباء الموثوقين ነው ያልነው።
አሁን ደግሞ متخصص የሚባል አለ። ለምሳሌ የቆዳ ስፔሻሊስት፣ የውስጥ ደዌ ስፔሻሊስት፣ የቀዶ ጥገና ስፔሻሊስት ምናምን እየተባለ የሚባል አለ። ያ ነው አሁን። طيب፣ لا يحل إسقاطه حتى يقرر جمع من الأطباء ክምችት ዶክተሮች إقرار ሳያረጉ አይቻልም ማስወረድ። المتخصصين الموثوقين፣ متخصصين የተለዩ የሆኑ ማለት ነው። متخصصين المتخصصين የተለዩ የሆኑ፣ الموثوقين የታመኑ የሆኑ፣ ምሳሌ ሴት ልጅ በማስወለድ እንበል ወይም በማዋለድ እንበል ወይም በዛ ነገር ላይ እነሱ متخصص የሆኑ እንደገና ደግሞ ምን የሆኑ ማለት ነው፣ موثوق የሚታመንባቸው የሆኑ። أن بقاء الجنين የሽሉ ወይም የተረገዘው ልጅ ሴቲቱ ሆድ ውስጥ መቀመጡ፣ في بطن أمه እናት ሆድ ውስጥ መቀመጡ يسبب موتها የእሷን ሞት ምክንያት ያደርጋል ብለው ካሉ ከዚህ በኋላ ቢሆን እንጂ ማስወረድ አይቻልም። يسبب موتها ሩህ ከተጨመረ በኋላ የተቻለበት ምክንያት ይሄ ነው ማለት ነው ባጭሩ። وذلك ይህም አሁንም ያንን ልጅ ማስወረድ የሚቻለው ሩህ ተተጨመረበት በኋላ መቼ ነው? وذلك بعد استنفاد كافة الوسائل ሙሉ የሆኑ ምክንያቶችን ሁላ ሙጥጥ አድርጎ ከመጠቀም በኋላ ነው። ይህም لإنقاذ حياته ህይወቱን ለማዳን እንዳይሞት ማለት ነው። እንግዲህ ጊዜው ሳይደርስ ለምሳሌ ቀዶ ጥገና ሕክምና አድርገው ማሞቂያ ክፍል የሚጨምሩበት ምክንያት ይኖራቸዋል። ያው ብቻ ለኩል ያህል እንግዲህ ያው بعد استنفاد كافة الوسائل لإنقاذ حياته። ሐቂቃ እኮ በሐቂቃ ካየነው አሁን እናቲቱን ለማዳን ሲባል متخصص የሆኑ ዶክተሮች፣ موثوق متخصص የሆኑ ዶክተሮች ከ4 ወር በኋላ بعد استنفاد كافة الوسائل ሙሉ የሆኑ لإنقاذ حياة ذلك الطفل ያንን ህፃን ልጅ ህይወቱን ለማዳን ሙጥጥ አድርገው ከተጠቀሙ በኋላ ምን ይቻላል ማለት ነው? ማስወረድ ይቻላል ማለት ነው አይደል? እየታወቀ ህይወት ሊጠፋ ነው ማለት አለ ስህተት በማወቅ በእርግጠኝነት ሆነው ሊያጠፉ ነው ማለት ነው ባጭሩ ያልሽ። እንግዲህ ያው የትልቅ ህይወትና የትንሽ ህይወትን ከልጅ እናት ቅድም ያልኳችሁ አይ እንኳንም እሷ ተረፈ ችግር የለም የሚባል ተለምዶ ነገር አለ ማለት ነው ባጭሩ። ይሄን ነገር እያጸደቁ ነው። وإنما رخص في الإقدام على إسقاطه بهذه الشروط። شوف ሁለቱም ህይወት ሆኖ እያለ ቅድም መሐመድ ሳኒ ያነሳው ነው። አንድ ነፍስ ለማዳን ሲባል አንድ ነፍስ መግደል አይቻልም ነገር ነበረ። ህፃኑን ልጅ ገሎ እሷን እንዲተረፍ የተደረገበት ምክንያቱ የተቻለው እሱን إسقاط ለማድረግ፣ ለማስጨንገፍ፣ ለማስወረድ ለምንድን ነው? وإنما رخص رخصة የተደረገው في الإقدام ለመግባት على إسقاطه ይህን ልጅ ለማስወረድ بهذه الشروط ያሳለፍነው መስፈርት ምንድነው? 4 ወር ሞልቶ ነበረ፣ ህይወት ተጨምሯል። ግን متخصص የሆኑ ዶክተሮች الموثوقين ታማኝ የሆኑ إبقاء هذا الحمل في بطن أمه يضرر على هلاك أمه እናቲቱን ለማጥፋት ምክንያት ይሆናል ብለው ተናገሩ። እሱም ሩህ ተጨምሮበታል። እሱን እኮ ሲጠፋ እሷን ለማዳን ነው። ሁለት ሩህ ነው አይደለ? እሱ የእሱም ሩህ ነበረ። ለምንድን ነው ሩኽሷ የተደረገው ቢባል بهذه الشروط አሁን ባሳለፍነው መስፈርት دفعا لأعظم الضررين የሁለቱ ضرر አንድ አይደለም። እሷ ብትኖር እንበል ለምሳሌ ቤት ውስጥ ልጆች አሉ እንበል፣ ሰውየው ቤተሰብ አለው እንበል፣ ያቺ ሴት አረገዘች። ያ ልጅ እሷ ሆድ ውስጥ በመቀመጡ يضرر هلاك أمه የእናቱን መጥፎ መጥፋት ምክንያት ሆነ። ማን ይህን ተናገሩ? ታማኝ የሆኑ ጀመ الأطباء المتخصصين ገለጹ። طيب ምን ضرر አለ? ተፋ ምን ضرر አለ? ያ ሰውዬ እነዛ ልጆች ምን ያሳድግል? የጨለማ የሆነባቸው ሰዎች ስንት አሉ። አልዓጀብ የሚገርመው በቃ خلاص ሰው ቤት ውስጥ ልጆች ወልዶ ቤተሰብ ኖሮት በቃ ሰርቶ ማብላት ይከብዳል። ልጆችን ልብስ ማጠብ ይከብዳል። የተለያዩ ብዙ ነገሮች ይኖራል። በቃ ባጭሩ የተለያዩ ለየት ያሉ ነገሮች ይኖራል። ضረሩን ስናየው የሱ መሄድና የሷ መቀመጥ ወይም የሷ መሞትና የሱ መትረፍ የዚያ ልጅ መትረፍ ضረሩን ስናየው ማለት ይሄኛው እንትን ለምሳሌ እንበል፣ ምሳሌ እንደው ለማቅጣጨት ምናልባት ህይወት ያለውን አይደለም እንደው እየመሰልኩላችሁ ያለ ልመስል የፈለኩት፣ ኸዲር አለይሂ ሰላም ተሙሳ ጋራ ያችን መርከብ ጋልበው ሲሄዱ አንዷን ለውህ አንስተው ናፋ አድርገውታል አይደል? ضرر ነበር አይደል? ضرر اتخذ لوحا من ألواحها فخرقها ቀደዷት። አለ ትራንስፖርት ጭነዋቸው ሊላህ ብለው ማለት ነው። ለምንድነው የጫኑበት ምክንያት? ሙሉ በሙሉ መርከቢቱን ከሚያጡ ሰው እነዛ ልጆች ናፋ ሆኖ ቢተርፍላቸው ይሻላል፣ በኋላ ይጠግኑታል ነው ያሉት። ከበድ ያለውን ضرر ለማስቀረት ሲሉ ቀለል ያለው ضرر ሰሩ ማለት ነው ባጭሩ። እዚህም ላይ የሷ መሄዱ እሷ በመሞቷ የሚደርሰው ضرر ከበድ ያለ ስለሆነ ልጁም ضرر ልጁም መሞት እኮ ضرر ነው፣ ጉዳቻ ነው። ላኪን ግን የሱ ቀለል ይላል ማለት ነው ባጭሩ። طيب በጣም በተጨባጭ ያለውም ሁኔታ ሲታይ ሐቂቃ በእንትኑ አይነት ሁኔታ በተጨባጭ ጥሩ የሆነ ነገር ነው ሐቂቃ ስታዩት። ምክንያቱም ለምን የሚባል ነገር ይሄ የደረሰበት ሰው ነው የሚያውቀው፣ ወይም ደግሞ ይሄ ነገር እንትን ያለበት ሰው ነው እንትን የሚለው ማለት ነው ባጭሩ። طيب አንዲት ሴት ልጅ ቤተሰብ ትታ ብትሞት ወይም ልጆችን ትታ ብትሞት ያ የዛች ሴትዮ ባለቤት የሆነው ሰውዬ ምን ቦታ ላይ እንደሚሆን በቃ ግራ ግብት ነገሮች ቀኑ ጨለማ ነው የሚሆንበት በቃ ባጭሩ። ከዛ አንጻር ሁኔታ እንኳን ሌላውን ተውትና ኧረ እንደው ሁሉም ተርፎ እሷ በተረፈችልኝ ነው የሚለው። እንዲህ አይነት ሁኔታ ይኖራል። ብቻ ለኩል ያህል ካለው ሁኔታ ከዛ ضرر ነው دفعا لأعظم الضررين وجلبا لعظم المصلحتين ከሁለት ጥቅሞች ትልቅ የሆነውን ጥቅም ለማስቀረት ነው። ጀልብ ብሎ ማለት ለማንጣት ነው። ሁለቱም ልጆች ማንጣት መቅረታቸው ጥቅም ነው አይደለም እንዴ? እሷም መትረፏ እሱም መትረፉ ጥቅም ነው አይደለም እንዴ? ግን የማይቀር እሳ ከሆነ ማንኛውን አስቀር፣ የትኛውን መስለሃ ማስቀረት አለብህ? ቅድም የመሰልኩላችኋል አይደል? እንትን ኸዲር ትንሽ ጥፋት አድርገው ትልቁን ጥቅም ያስቀሩበት طيب ሙሉ ተማጣት። እዚህም ልጁም ቢቀር መስለሃ ነበረ፣ እናቲቱም ብቀር መስለሃ ነበረ። ከሁለቱ መስለሃ ግን የማይቀር ከሆነ ትልቁ መስለሃ የትኛው ነው? የእናት መቅረት ነው፣ ልጁ አይደለም ማለት ነው ባጭሩ። طيب ربما በመሄዱም ምክንያት ሐቂቃ ግን ለቀልብ ውስጡ ጥሩ ሆኖ ያ ልጅ በመሞቱ እንደውም ربما يكون لهما ኢንሻአላህ شفيعا ለነሱ አማላጅ የሚሆንበት ሁኔታ ግልጽ ነው ማለት ነው ባጭሩ። طيب والمجلس አሉ ቀጠሉና والمجلس مجلس هيئة كبار العلماء مجلس هيئة كبار العلماء إذ يقرر ما سبق አራት ነጥቦችን እንትን ብለናል አይደል? ያለፈውን ባጸደቀ ጊዜ አንደኛ في الطور الأول ሆነ በየትኛውም ሁኔታ ሐምልም ማስጨንገፍ አይቻልም إلا لمبرر شرعي ቢሆን እንጂ አሉ። طور الأول ላይ وفي حدود ضيقة جدا አሉ። ሁለተኛ الطور الأول ላይ 40 ቀናቶች ውስጥ ሆና በማስወረዱ ልጁን በማስወረድ በዚህ ጊዜ ልጅን ማሳደግ ወይም የነሱን መዒሻ ጣጣን ለመቆም አልችልም ብሎ ወይ ማስተማርን ወይም የወደፊቱን ሁኔታ ሲያይ አስግቶት ከሆነ ወይም ያሉ ልጆች ይበቃናል የሚል ብለው ከሆነ ጭራሽ አይቻልም ማስወረድ ብለናል። ሁለተኛ إسقاط الحمل علقة مضغة ተሆነ لجنة طبية موثوقة የሆኑ በማህፀን እናት ማህፀን ውስጥ መቀመጡ ልጅ ለእናት ሰላምነት ይጎዳል ካሉ ይቻላል አለቃና ሙድጋን ማስወረድ ብለው ተናግረው ነበር። አራተኛው بعد الطور الثالث አራት ታለቀ በኋላ 4 ወር ከተከማቸ ሩህ ተተጨመረ በኋላ፣ ሩህ ከተጨመረ በኋላ አይቻልም። متخصص የሆኑ ዶክተሮች ልጁ እናት ሆድ ውስጥ ቢቀመጥ የእናትን ሰላምነት ያደፈርሳል፣ ያጠፋል ብለው ቢሉ እንጂ በዛን ጊዜ ሳካፈት ወሳኢሎችን ተጠቅመው የማይቻል ከሆነ ማስወረድ ይችላሉ። ለምን? ከሁለት ጉዳቻ አንድን ትልቁን ተሁለት ጥቅም ትልቁን ጥቅም ለማስቀረትና ተሁለት ጉዳቻ ትልቁን ጉዳቻ ገፍትሮ ትንሹን ጉዳቻ ለማስቀረት ሲባል ብለው ነበረ። طيب والمجلس إذ يقرر ባጸደቀ ጊዜ ما سبق ያለፈውን ባጸደቀ ጊዜ መጅሊስ هيئة كبار العلماء يوصي شوف ምክር ለግሷል። እነዚህ አራቶችን አጽድቆ يوصي ምክር ለግሷል። ምን በማለት? بتقوى الله አላህን ፍሩ በማለት፣ والتثبت في هذا الأمر በዚህ ነገሮች ተሰቡት ማረጋገጥና ማጥናት እንደው ዝም ብሎ ሊሆን ይችላል ሳይሆን ነገሮችን በጥሞና አረጋግጦ አውርዶ አውጥቶ يعني ተሰቡት ኖሮት ነው ማለት ነው። في هذا الأمر والله الموفق ገጣሚ ወደ ትክክለኛው አላህ ነው አሉ። صلى الله على نبينا محمد وآله وصحبه وسلم በማለት انتهى ما قرره مجلس هيئة كبار العلماء ቁጥር 144 ላይ 1407 ስድስተኛ ወር 20 ቀን ላይ መጅሊስ هيئة كبار العلماء ያጸደቁት انتهى ነው። وجاء في رسالة في دماء الطبيعة للنساء የሼኽ መሐመድ ሷሊህ አልዑሰይሚን ነገር አለች። وجاء መጥቷል في رسالة دماء الطبيعة ተፈጥሯዊ የሆነ ደም ለሴቶች የምትል ርዕስ የያዘች ኪታብ ላይ لفضيلة الشيخ محمد بن عثيمين، فضيلة الشيخ محمد بن صالح العثيمين የእሳቸው የሆነች እች ሪሳላ እዛ ላይ መጥቷል። أنه إذا قصد من إسقاطه ያሉ ልጅን በማስወረድና በማስጨንገፍ ታሰበ ሰውየው إتلافه ልጁን ማጥፋት وهذا إذا كان بعد نفخ الروح، فهذا إذا كان بعد نفخ الروح فيه ልጁ ላይ ሩህ ከተነፋ በኋላ ከሆነ ልጅን ለማጥፋት ካሰበ ሰውየው ሩህ ተተጨመረ በኋላ ከ4 ወር በኋላ ማለት ነው እርግዝና فهو حرام بلا ريب አለምንም ሸክ ሐራም ነው እሱ አሉ። ለምን? لأنه قتل نفس بغير حق قتل نفس ነፍስን ማጥፋት ነው እሱ بغير حق አላግባብ። وقتل النفس المحرمة ክብር ያላትን ነፍስ ደግሞ መግደል حرام بالكتاب والسنة والإجماع ሲሉ ያው ተናግረዋል። ገጽ 60 ላይ من الرسالة المذكورة ተመልሰ ተመልከት እያሉ ነው። وقال الإمام ابن الجوزي في كتاب أحكام النساء، كتاب أحكام النساء ላይ صفحة ከ108 እስከ 109 ገጽ ድረስ لما كان موضع النكاح لطلب الولد የጋብቻ ሁኔታ ልጅን ለመፈለግ በሆነ ጊዜ ሰውየው መቼም የሚያገባው እኮ እንጃ ለስሜቱ ብቻ ነው ብዬ አላስብም። ምክንያቱም ነብዩ صلى الله عليه وسلم تزوجوا الودود الولود فإني مكاثر بكم الأمم ነው ያሉት። الودود الولود ባሏን የምወድና ልጅ የምትወልድን አግቡ فإني مكاثر بكم الأمم ህዝቦችን እኔ እፎካከርባችኋለሁ يوم القيامة ሲሉ ነው የተናገሩት። ስለዚህ ዋነኛው ዓላማው ያው ሲያገባ ዋናው ዓላማ ምንድነው? እርግጥ ስሜቱን ከወንጀል ለመጠበቅም ያለ ሆኖ እያለ የሚያገባው ለጠለቢል ወለድ ነው፣ ልጅን ለመፈለግ ነው ማለት ነው ባጭሩ። طيب لما كان موضوع النكاح لطلب الولد የጋብቻው ቦታ ልጅን ለመፈለግ በሆነ ጊዜ وليس من كل الماء يكون الولد من كل الماء ደግሞ እኮ ልጅ አይሆንም። ከመንይ ሁላ ልጅ አይሆንም። ያው ልጅ የሚሆነው መንይ ኩሉ الماء አይደለም። وليس من كل الماء يكون الولد ከውሃ ሁላ ልጅም የሚሆን አይደለም። ሁሉም ውሃ አይሆንም። فإذا تكون ያ ልጅ የሚሆንበት ውሃ መንይ ማለት ነው በሆነ ጊዜ فقد حصل المقصود يتكون በተከወነ ጊዜ በተፈጸመ ጊዜ በተደረገ ጊዜ حصل المقصود የሚፈለገው ነገር ይገኛል። طيب የሚፈለገው ነገር እንግዲህ ያ ልጅ መገኘት ነው አይደል? ልጅ ሁላ ውሃ ሁላ ሰውየው ብዙ ጊዜ ሚስቱ ጋር ይተኛል፣ በዛ ሁላ አታረግዝም ወይም በዛ ሁላ አይረገዝም። ላኪን ግን ያ የሚፈለገው ነገር ልጅ ትሆናለህ የተባለው ውሃ ሲገኝ حصل المقصود ልጅ ይገኛል። طيب ያ የተፈለገው ነገር መጀመሪያ ሰውየው ምንን አስቦ ነው ያገባው ብለናል። موضوع النكاح طلب الولد ነው ብለናል አይደለም እንዴ? ምን ተገኘ ማለት ነው? طلب المقصود ያ የፈለከው ነገር ተገኘ በማግባት መጀመሪያ ያሰብከው ማለት ነው ባጭሩ። إذن በዚህን ጊዜ ምን ሊሆን ነው ማለት ነው? إسقاط ሐራም ሊሆን ነው ሐራም ላይሆን ነው? واضح إسقاط ሐራም ሊሆን ነው ማለት ነው ባጭሩ። طيب فإذا تكون فقد حصل المقصود فتعمد إسقاطه مخالفة لمراد الحكمة فتعمد إسقاطه ይለኛል إسقاطه መሆን አለበት። طيب فتعمد إسقاطه እሱን አውቆ ማስወረድ مخالفة لمراد الحكمة በጥበብ የተሻውን የሚነቅፍ የሆነ ነው። إلا أنه إذا كان ذلك في أول الحمل قبل نفخ الروح فيه إثم كبير إلا أنه إن كان ያው ቢሆን እንጂ የሆነ ቢሆን እንጂ إلا أنه إن كان ذلك ማስወረዱ ቢሆን እንጂ في أول الحمل እርግዝና መጀመሪያ ላይ ቢሆን እንጂ في الطور الأول ማለት ነው ባጭሩ في الطور الأول ላይ ቢሆን እንጂ قبل نفخ الروح ሩህ ሳይጨመርበት فيه በሱ ላይ ሩህ ሳይጨመርበት ያው أول الحمل ላይ ቢሆን እንጂ እዛ ላይ እስከሆነ ኢንሻአላህ ያው ግን ምክንያቶችንም አይተን ዞሮ إثم كبير የተፈለገን ዓላማ እንዳይሆን ማድረግ ትልቅ ወንጀል ነው። لأنه مترقا إلى الكمال وصار إلى التمام ወደ ሙሉነት መረማመድ መሸጋገር ነው። وصار إلى التمام ወደ ሙሉና ወደ መልካም እየተጓዘም ነው ያለው። ስለዚህ እንዴት ብሎ ይህንን ሊያስወርድ ይችላል ነው? አይቻልም ነው። إلا أنه أقل إثما ግን قبل نفخ الروح في حدود حمل الأول يعني في الطور الأول መጀመሪያ ሴት ባረገዘችበት ሁኔታ ላይ መሆኑ ወንጀል ቢሆንም ባይሆን ግን ያው أقل إثما من الذي نفخ فيه الروح ሩህ የተነፋችበትና የተጨመረችበት ከሆነው ሩህ ሳይነፋበትና ሳይጨመርበት የሚወረደው ወይም የሚያስወርዱት የሚያስጨነግፉት ወንጀሉ أقل ይሆናል ማለት ነው። أقل إثما من الذي نفخ فيه الروح فإذا تعمد إسقاط ما فيه الروح ሩህ የተነፋበትን ወይም የተጨመረበትን ለማስወረር ተዓሙድ እውነተኛ ማለት ሲያውቅ በስህተት ሳይሆን አውቃ ከሆነ كان كقتل مؤمن ሙእሚንን እንደ መግደል ነው የሚሆነው። قد قال تعالى وإذا الموءودة سئلت ከነ ህይወቷ የተቀበረች ሴት ልጅ በተጠየቀ ጊዜ بأي ذنب قتلت በምን ወንጀል እንደተገደለች ገዳዩን ለማሳፈርና ለማነወር እንጂ እሷ ወንጀል ኖሮባት አይደለም። فاتقي الله أيتها المسلمة፣ አንቺ ሙስሊም የሆንች ሴት ሆይ አላህን ፍሪ። ولا تقدمي على هذه الجريمة፣ ዝቺ ወንጀል ላይ አትግቢ። لأي غرض من الأغراض፣ ለተለያየ ምክንያት ብለሽ ልጅሽን አታስወረጂ ነው። ولا تنخدعي፣ አትሸወጂ ወይም አትሞኚ፣ አትንخداع بالدعاية المضللة፣ አጥማሚ በሆነ ጥሪና والتقاليد الباطلة፣ ከንቱ በሆነች መከተል፣ ያው ገርቦችን ወይም ምዕራባውያኖችን ወይም ካፊሮችን በመከተል እንዳትሸወጂ። التي لا تستند إلى عقل أو دين፣ ወደ ዓቅልና ወደ ዲን የማትጠጋ ወይም የማትሞረከስ የማትደገፍ የሆነችን ባጢል የሆነችን መከተል ተከተለሽ እንዳትሸወጂ እንዳትታለሊ አላህን ፍሪ ማለታቸው ነው ሸኽ ሷሊህ አልፈውዛን حفظه الله። طيب، الفصل الرابع፣ አራተኛው ፈስል፣ አራተኛው ፈስል أحكام تختص باللباس والحجاب፣ ሒጃብና ሊባስ እንዴት መልበስ እንዳለባት ሴት ልጅ፣ እንዴት ሒጃብ ማድረግ እንዳለባት። ምክንያቱም በሴት ልጅ በጌጥ እንደምታርጉ ሁላ ሒጃብም ያስፈልጋታል። ለምሳሌ ጌጥን أومن ينشأ في الحلية وهو في الخصام غير مبين ሲል حلية ነው ያለው። ሴት ልዩ إلا الذهب والحرير لإناث أمتي حرم على ذكورها ሲሉ ነቢ صلى الله عليه وسلم ያስቀመጡበታል። ግን ዚና ተብሎ ሲባል ምዕራባውያኖች ወይም ያላመኑ የሆኑ ወይም ዲንን ያልተረዱ የሆኑ ሰዎች ይሄኛውን ብቻ ነው የሚይዙት። የዛሂሩን أومن ينشأ في الحلية የሚለው إلا الذهب والحرير لإناث أمتي حرم على ይህን እየያዙ ውጭ ላይ ሁላ ያው ዝም ብላ ራቁቷን ተውባ ተጊጣ ተጋጊጣ መኝታ ክፍል ውስጥ ለባሏ ብቻ እንደምትሆነው አይነት ሆና ሜዳ ላይ እንድትወጣ አድርገዋታል። طيب ግን በጎን ሒጃብ ሊባስ አህካም አለ ለሴት ልጅ። أولا صفة اللباس الشرعي للمسلمة፣ ሙስሊም ለሆነ የሴትዮ لباس الشرعي ሸሪዓዊ የሆነ ልብስ ባህሪው እንዴት ነው? صفة لباس الشرعي للمرأة المسلمة ልብስ ልብስ ልንለው እንችላለን። ባይሆን لباس شرعي ሸሪዓዊ የሆነ ልብስ ነው። ከይፍያው እንዴት ነው መልበስ ያለባት? ምን አይነት መሆን አለበት? አንደኛ يجب أن يكون لباس المرأة የሴት ልጅ ልብስ ሊሆን ይገባል። المسلمة የሙስሊም ሴት ልጅ ልብሷ ሊሆን ይገባል። صافي ضافيا ضافي يستر جميع جسمها عن الرجال። ضافي ማለት ወፈር ያለ ማለት ነው። ተፍሲሩ ነው ራሱ። يستر جميع جسمها عن الرجال ከወንዶች አካሏ ሙሉ የሚያለብስ የሆነ እዛውም ስስ እንዳይሆን ወፈር አጭር እንዳይሆን ጂስሟን በሙሉ የሚያለብስ ከማ عن الرجال ከወንዶች الذين ليسوا من محارمها የሷ መሐሪም ካልሆኑ ወንዶች ማለት ወንድሟ፣ አጎቷ ወይ ልጇ ወይ አባቷ ወይ እንደዚህ ያልሆኑ ባዳ ከባዳ ሰዎች ጠቅላላ ጅስሟን جميع جسمها عن الرجال الذين ليسوا من محارمها ولا تكشف لمحارمها ለመሐሪሞቿ ደግሞ አትግለጥ። ለወንድሟ እንበል ለአጎቷ እንበል إلى آخره ለመሐሪሞቿም እንዲያከፍት إلا ما جرت العادة بكشفه መግለጥ አደቱ በአደት መግለጡ የተለመደውን እንጂ በአደት ሴቶች ሊጋለጡ ተለምዶ የሆነን እንጂ ለመሐሪም ወንዶችም እንዲያገልጥ ምነው እሱ
በአደት መግለጹ የተለመደው የሆነው ምሳሌ من وجهها ምሳሌ ፊትን ይመስል፣ وكفيها መዳፍ እጆቿን ይመስል፣ وقدميها እግሮቿን ይመስል እነዚህን እንጂ ያው ለሀታ ወንድሟ እንበል ላጎቷ እንበል እነዚህ መሳሰል ነገሮች ያው ራቁቷን ሆና ለሱም እንትን ታለችለት አደጋ ውስጥ ሊገባ ይችላል ማለት ነው ባጭሩ። ثانيا ሁለተኛ يكون ساترا لما وراءه የምትለብሰው ልብስ ሊሆን ነው። ሙስሊም የሆነችው ሴትዮ ساتر ሊሆን ነው። لما وراءه ከዛ ከሱ በኋላ ያለን የሚሰትር ሊሆን ነው። ንበል ለምሳሌ ከላይ የለበሰችው ልብስ ከግቢ ከሱ وراء ብሎ ማለት وراء ለብዙ ይተረጎማል። ለምሳሌ وكان وراءهم ملك يأخذ كل سفينة غصبا أمام ይመጣል። وراء ለ خلف ይመጣል። ለ خلف واتخذتموه وراءكم ظهريا እንደሚለው ማለት ነው። ለኋላ ይመጣል። المراد هنا ከሱ ወዲያ ላለው ልብስ ማለት ነው። እሱን ለጥቆ ላለው እንበል ለምሳሌ ከግቢ የለበሰችው ልብስ ይኖራታል እንበል አንድ ሴት ልጅ ከላይ ጅልባብ ለበሰ ወይም ደግሞ ልብስ ለበሰ እንበል። ያ ልብስ ከግቢ የለበሰችውን ልብስ ከሱ ኋላ ከሱ ለጥቆ ያለውን የሚሰትር መሆን አለበት። እሱን እንዲያሳይ ማለት ነው። ስስ ሆኖ እሱን የሚያሳይ ከሆነ አሁንም ሂጃብ ለብሳለች አትባልም ማለት ነው። فلا يكون شفافا አለከ ይኸውልህ شفاف ስስ ማለት ነው። يرى من ورائه لون بشرتها እሱን አሳልፎ ልብስ ሊሆን ይችላል ከግቢ ያለው ሌላም ሊሆን ይችላል። የአካሏን color ወይም መልክ የሚያሳይ እንዳይሆን شفاف يرى من ورائه لون بشرتها ከሱ ወዲያ ለጥቆ የአካሏ ውብና ምንነት የሚታይ እንዳይሆን። ሶስተኛ ألا يكون ضيقا የምትለብሰው ልብስ ጠባብ እንዳይሆን ሰፊ መሆን አለበት። ضيق يبين حجم أعضائها የአካሏን ጅስም ለይቶ ይሄ ክንዷ ነው፣ ይሄ ጡቷ ነው፣ ወይም ይሄ ጡንቻዋ ነው፣ ወይም ይሄ ሽንጧ ነው፣ ይሄ እንትን ነው ብሎ ወጥሮ የሚይዝ ነገር መሆን የለበትም። ሰፊ ነገር ዝም ብሎ አለ አይደለም፣ በቃ خلاص ተላይ እስተታይ ዝም ብሎ በቃ ሰፋ ያለ ልብስ ተላይ እስተታይ ድረስ ዝም ብላ ወደ ታይ መውረር ነው ያለበት። አለያ ጡንቻዋን ውፍረቷን እንትኗን ለይቶ አሳብጦና ወጥሮ የሚያሳይ ከሆነ كأنما خرجت يعني هي عارية እርቃኗን የወጣች ያህል ነው ባጭሩ። ምክንያቱም ዳሌዋን እያሳየሽ ነው መውጣት የያዘችው ማለት ነው ባጭሩ። طيب يكون طيب ألا يكون ضيقا يبين حجم أعضائها. ففي صحيح مسلم عن النبي صلى الله عليه وسلم أنه قال صنفان من أهل النار አሉ። ሁለት ሰዎች صنفان ሁለት አይነቶች من أهل النار ናቸው አሉ የእሳት ሰዎች። لم أرهما አሁን የሉም አሉ። አሁን አላያቸውም ገና። في رواية لم أرهما بعد ይላል። አሁን በአሁን ሰዓት የሉም እያሉ ነው ነብዩ በዛን ጊዜ። ይሄ ማለት መቼ የሚመጡ ናቸው ማለት ነው። በአሁን የሉም ገና ወደፊት የሚመጡ ናቸው ማለታቸው ነው። ምን ምን ናቸው እነሱ? قوم አንዶቹ ሰዎች ናቸው። معهم سياط كأذناب البقر እንደ ከብት ጅራት አይነት የሆነ አለንጋ በእጆቻቸው ላይ የያዙ ጉማሮ ማለት ነው። ጉማሮ አይታችሁ ከሆነ መግረፊያ ያን ይዘው يضربون بها الناس ሰዎችን የሚመቱ የሆኑ ኃላፊ ሆነው ሰዎችን የሚያሰቃዩ መሪዎች ማለት ነው ባጭሩ የሳን ናቸው። አንዱ صنف ይሄ ነው። ሁለተኛው صنف ሳ ونساء كاسيات عاريات محل الشاهد ይሄ ነው። ሁለተኛው صنف ሴቶች ናቸው፣ نساء ናቸው፣ ሴቶች ናቸው። ምን አይነት ሴቶች? كاسيات የለበሱ የሆኑ عاريات ርቃን የሆኑ معنى ذلك አሳልፈናል ይመስለኛል አይደል? كاسيات بعض بدنها ከፊል አካላቸውን ለብሰው ከፊሉን የተው كما هو الواقع በክስተት እንደምናየው ማለት ነው። ወይም كاسيات ሂጃብ ለብሰው አይታችሁ ከሆነ ተላይ ኒቃብ ለብሰዋል፣ ሂጃብ ለብሰዋል። ግን ተታይ ሰብስበው ሲያበቁ ወደ ላይ ይሄዳሉ። የታችኛውን ልብሳቸውን ሂጃብ ይለብሳሉ። ግን ምንድነው የሚለብሱት? በምንድነው የሚባለው ይሄ በቢጃማ ሂጃብ ለብሰው የሚሄዱ ሴቶች ኒቃባቸውን ለብሰው ቢጃማ ነው እኮ የለበሱት። ተሰር ቤት ውስጥ ክፍል ውስጥ ለባሏ የምንለብሰውን ልብስ አይነት ለብሳ ትወጣለች። الله المستعان በይህ ሁኔታ ላይ ብታው
ኒቃብ ለብሳ ምን ተላይ ጉርዲና الله المستعان ጉርዲና ሸሚዝ ለብሰው ኒቃብ የሚለብሱ ሴቶች ታያለህ። ያኒ ግን ኒቃብ ነው የለበሰችው እኮ ተለይ የለበሰችው ጉርዲ ነው ሸሚዝ ነው ተላይ። الله المستعان። ያኒ እንደዚህ አይነት ነገሮች ብዙ ነገር የምታየው ይኖራል። እንደው ብቻ የሆነ ነገሮች الله المستعان። طيب ونساء ሴቶች ናቸው كاسيات የለበሱ عاريات ርቃንን የሆኑ ከፊል አካላቸውን ለብሰው ከፊላቸውን ርቃን የሆኑ ወይም كاسيات ሙሉ አካላቸውን የለበሱ ምን بل هو شفاف يصف لون بدنها ስስ የሆነ አካሏን የሚያሳይ አንድ كاسيات يعني عابدات في الدنيا يعني ዱንያ ላይ የለበሱ የሆኑ عاريات في الآخرة عن الثواب إنما تلبس ربما للزوج ባል ፍለጋ ሊሆን ይችላል ማለት ነው። በቃ ባጭሩ የምንለብሰው አኺራ ስታያምና ማለት ነው ርቃነሽ ማለት ነው። ባጭሩ ዓሊም ካብታም ሙጃሂድ እሳት ይሄዳል ብለዋል ተብሏል አይደለም? ምንም ቡኻሪ ዓሊሙ ለምንድን ሄደ? ሰዎችን አስተምሮ ያስተማረው ليقال إنه عالم እንዲባል፣ ካብታሙም እንትን ቸር እንዲባል፣ ሙጃሂዱም ጀግና እንዲባል ሆኖ እዚህም ربما إنها لبسته አኺራ ዕርቃን ትሆናለች ማለት ነው። በዚህም ተሰይሟል። المهم ያው የተለያየ የሆነ አገላለጽ አለ። አለባበሳቸው መልበስ ዒባዳ ስለሆነ ዒባዳ የሚሰራው له شروط መስፈርቶች አሉ። ማመን፣ ንያ፣ አጅር እንደሚያገኝበት አስቦ ሲያደርገው ነው አንድ ሰው ማለት ነው። ባጭሩ ዒባዳ እንዲሆን እኔ እንደው ዛሬ እስከ መቼ ድረስ ተሸፋፍን የምትል ከሆነ ካላሰበችበት ربما ለባል ከሆነ አንድ ጊዜ ባገባሁን ያውቃለሁ የሚሉ ሴቶች አሉ። ወይም ደግሞ ባልጋ ሆኖ አይታቸው ከሆነ በተጨባጭ የማውቀው ብዙ ሰው ስላለ ነው። ለባል ብለው ይለብሱና ታለበሽን ያላገባሽም ስለሚላት ወይም ደግሞ ወይም መጀመሪያ ባል እንዲያገኝ ትልና ትለብስና العجب يوم من الأيام እንግዲህ ፍቅር እንዳለ ጠብ ይኖራል። ሲፋቱ የታበ ግሽልጥልጥ አድርገህ ስተበቃ ትጥለዋለች። وهكذا ብዙ ያየነው አለ። ምሳሌ المملكة العربية السعودية ውስጥ በነበርንበት ሰዓት ላይ ምን አለ መሰላችሁ? እዛ ውስጥ ያው አሁኑን ሁኔታ ባላቅም እዛ በነበርንበት ሰዓት ሴት ራሷን ጠብቃ ሂጃብ ለብሳ እንጂ ስትር ብላ እንጂ መሄድ የለም። ምክንያቱም አንቆ ያነሳታል፣ ይወረውራታል። ስለዚህ በስርዓቱ ነው እዛ የምትቀመጠው ማለት። لما بلغت المطار لبلادها ልትሳፈር ወደ ሀገሯ አየር መንገድ ስትደርስ እዛ ልክ መጣሩ ስገባ እና የይለፉ የመውጫ ማህተም ሲመታ አበያዋን ጉለቅ በቁንጣ ትሆናለች። በሱሪ ወላሂ ያየሁት ስላለኝ ነው በተጨባጭ። ምን አባክንስ እያሉ አበያውን ማለት ነው አበያውን ወታደሩ ላይ አፍንጫው ላይ ይወረውሩበታል። እዛ ያጋጠመኝ በተጨባጭ ያየሁት ስላለኝ ነው እዛ። ወይም እንግዲህ ይህ አይነት ሁኔታ በሐቂቃ የለበሱት ሲጀመር የሄዱትም ለዲን ነው፣ እንትን ለዲን ሳይሆን ለዱንያ ነው። እንግዲህ ተመልከት፣ ልብሱን እንኳ ይዘውት አይመጡም ማለት ነው። ባጭሩ ያን አውልቀው አላህ አላፈሪም እንዴ ብሎ استغراب كم رأيت يعني ማለት ሌላ ስራ ትተህ እሱን የምታይበት ሁኔታ ይኖር በጣም አስገርመው። ኧረ አላህ አላፈሩም እንዴ ብሎ የታባክን አፍንጫው ላይ አበያውን الله المستعان። طيب ونساء كاسيات عاريات مائلات مائلات يعني ነፍሳቸውን يمشطن رؤوسهن مشطة البغايا የባለጌ ሴቶችን ጸጉር ማበጠርን የሚያበጥሩ የሆኑ የነፍሳቸውን ጸጉር معنى ذلك يلففنها ويجمعنها فوق رؤوسهن ከጭንቅላታቸው ከላይ ሰብስበው ሲያበቁ የሚቆልሉ የሆኑ ማለት ነው። مميلات ለሌሎች ይህንን አይነት የሚያበጥሩ የሆኑ አንድ ወይም مائلات عن الصراط المستقيم ከትክክለኛው መንገድ ራሳቸው የተዘነበሉ የሆኑ مميلات ሲሄዱ يتبخترن في المشية ሲሄዱ የሚዘነባበሉ የሆኑ ቀጭ ግዋ ያካሃድ ቄንጣለ የሆነ ማለት ባካሃዱ ራሱ ወንድን እንድትስብ። المهم በዚህ አይነት ሁኔታ ላይ الله المستعان يعني ብዙ አይነት ነገሮች እንትን ይኖራል። طيب رؤوسهن كأسنمة البخت المائلة ወፍሮ አርጎ ዘንበል እንዳለ ወይም አጠፍ እንዳለ ግመል ትካሻ ጭንቅላታቸው የሆኑ። ያው ግመል አይታቸው ከሆነ ትካሻው ወደ ላይ እንትን ይላል። ታደገ ትንሽ ተተመቸው ሻኛው አጠፍ ይላል ወዲያ እንዲህ በኩል ቆልለው ሲያበቁ አይታቸው ከሆነ ወደ ላይ እያስሩትና ሲያበቁ ግማሾቹ በይሄ በግንባራቸው ላይ ግማሾቹ ወደዚህ الله المستعان።
ለባሏ እንደዚህ ሆነሽ ቅረቢ ቤት ውስጥ ብትባል እንትን የለም፣ ውጭ ስወጣ ነው የምትሰራው። الله المستعان። طيب رؤوسهن كأسنمة البخت المائلة لا يدخلن الجنة ጀነትን አይገቡም፣ ولا يجدن ريحها የጀነትንም ሽታ አያገኟትም። وإن ريحها ليوجد من مسيرة كذا وكذا 40 سنة የሚል ሪዋያ አለ። 40 سنة እዚሁ አሰልፈናል ወይ እንዴት ነው? وإن ريحها ليوجد من مسيرة 40 سنة ይመስለኛል። ወይም ሌላ ሪዋያ አለ። ዞሮ على كل حال قال شيخ الإسلام ابن تيمية عليه رحمة الله في مجموع الفتاوى መጅሙዕ الفتاوى ላይ ሸይኹል ኢስላም ኢብን ተይሚያ ምን አሉ? وقد فسر قوله صلى الله عليه وسلم كاسيات عاريات ያለው ተተርጉሟል አሉ የነብዩ ቃል بأن تكتسي ما لا يسترها ልትለብስ ነው የማይሰትራትን ከፊል አካሏን ብቻ ሰትራ ከፊሉን ዝቅ ልታዘልቅ فهي كاسية የለበሰች ናት። وهي في الحقيقة عريانة በሐቂቃ ስተዋል። مثل من تكتسي الثوب الرقيق ምሳሌ ስስን ልብስ የምትለብስን ይመስል الذي يصف بشرتها አካሏን የሚያወራ ጅስሟን የሚናገር የሆነ ልብስ أو الثوب الضيق ወይም ጠባብ ልብስን የለበሰችን ይመስል الذي يبدي تقاطع حلقتها خلقتها تقاطع خلقها ያፈጣጠሯን መቆራረጫ ወይም መለያያ መፋሲሏን ቅልጥሟን፣ ክንዷን፣ ጡንቻዋን إلى آخره ባቷን إلى آخره የመሳሰል ነገር ታፋዋን ለይቶ የሚያሳይ የሆነን مثل عجزتها ቂጧን ይመስል وساعدها ክንዶቿን ይመስል ونحو ذلك ወደ ተብሎ ጡቶቿ ራሱ እንዲታይላት በቃ ለየት አድርጋ ሲወጡ ለየት يعني وإنما كسوة المرأة የሴት ልጅ ልብስ ما يسترها እሷን የሚሰትራ መሆን አለባት። فلا يبدي جسمها ጅስሟን የማያዘልቅ የሆነ ولا حجم أعضائها የጅስሟንም አካል ውፍረቱን፣ ቅጥነቱን፣ ምንነቱን ውጥርጥር አድርጎ የሚያሳይ መሆን የለበትም። كونه كثيفا واسعا ሰፊና ወፍር ከመሆኑ የተነሳ ጅስሟን ምንነት ማንነቷን ለይቶ የማያሳይ መሆን አለበት የሙስሊም ሴት ልጅ ሒጃብ በዚህ ተተርጉሟል ሲሉ ሼኹል ኢስላም ኢብን ተይሚያ عليه رحمة الله في مجموع الفتاوى የተናገሩትና የገለጹት انتهى እዚህ ላይ ይቋጫል ነው። طيب እዚሁ ላይ እናስገድፈው መሰለኝ ረዘም ይላል። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.